1997 እንደዚሁም የ2005 የቤት ተመዝጋቢዎች ችግር ብቻ በአጠቃላይ ችግር ላይ ነን፣ እንደዚሁም ምንም የሚሰማ ነገር የለም፣ ቤት መገንባቱ ቀርቷል ወይ በሚል ቅሬታ አቅራቢዎች ተበራክተዋል። ይህንንም ጉዳያቸውን ለኢትዮጵያ እንባ ጠባቂና በደረጃው ላሉ የመንግስት አካላት አቤቱታ እየቀረበበት ይገኛል። የዓመታት የቤት ጥያቄያችንም ለልማት ተነሺዎች ለምን ቤት አልተሰጣቸውም አንልም። ለረዥም ዓመታት ግን ፍትሐዊነት በጎደለው መንገድ ለእኛ ሳይሰጥ መቅረቱ አሳዝኖናል። እኛ በከፈልነው ገንዘብ ኮንዶሚኒየም ቤቶች እየተገነቡ ለልማት ተነሺዎች በሚል ቤት እየተሰጠ የእኛ ጉዳይ ተረስቷል ይላሉ። ለ21 ዓመታት እንግዲህ ኮንዶሚኒየም ደርሰናል ብለው ሲቆጥቡ የቆዩ የኮንዶሚኒየም ነባር ተመዝጋቢዎች እጣ ሳይወጣላቸው ቤቶቹ ለልማት ተነሺዎች መሰጠታቸው ነው ቅሬታ ያቀረቡት። ከ1997 ዓ.ም ጀምሮ የኮንዶሚኒየም ቤቶችን በዕጣ ለማግኘት ሲጠባበቁ የቆዩ በርካታ ተመዝጋቢዎች እያሉ ለልማት ተነሺዎች ቤቶች መሰጠታቸው ኢፍትሐዊ እንደሆነ ቅሬታ አቅራቢዎቹ ገልጸዋል። ለልማት ተነሺዎች ለምን ቤት ተሰጣቸው አንልም ያሉት ቅሬታ አቅራቢዎች ለረዥም ዓመታት ፍትሐዊነት በጎደለው መንገድ ለእኛ ሳይሰጠን መቅረቱ አሳዝኖናል ብለዋል። ለልማት ተብሎ ቤታቸው የፈረሰባቸው ዜጎች ቤት ሲሰጣቸው የ1997 እና የ2005 የኮንዶሚኒየም ቤት ተመዝጋቢዎች ጉዳይ በዝምታ መታለፉ ቅሬታ እንደፈጠረባቸው ነው የገለጹት። የኮንዶሚኒየም ቤቶቹ ግንባታ እስኪያልቅ ድረስ ለምን በመንግስት የተሰሩ ቤቶች አይሰጡንም ያሉት ተመዝጋቢዎቹ ለሁለት አስር ዓመታት ቤት ለማግኘት በመጠበቃቸው በተለየ ሁኔታ በከተማ አስተዳደሩ ሊስተናገዱ እንደሚገባ ተናግረዋል። በአሁኑ ጊዜ የቤት ኪራይና የልጆች ትምህርት ቤት ክፍያዎች ጣራ በመንካታቸው ለችግር ተዳርገናል ያሉት ተመዝጋቢዎች የኢትዮጵያ ዜጋ አይደለንም ወይ ሲሉም ቅሬታቸውን አሰምተዋል። ለዓመታት ምላሽ በተነፈገው ጥያቄያቸው ምክንያት በመንግስት ላይ ያላቸው እምነት መሟጠጡን ነው የገለጹት። ተመዝጋቢዎቹ ለሕዝብ እንባ ጠባቂ ተቋም፣ ሰብአዊ መብቶች ኮሚሽን፣ ለጠቅላይ ሚኒስትር ጽሕፈት ቤትና ሌሎች ተቋማት ቅሬታቸውን ቢያሰሙም እስካሁን መፍትሄ እንዳላገኙ ነው ያከሉት። የአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራት ስለዚህ ጉዳይ ተጠይቀው የሚከተለውን ምላሽ ሰጥተዋል። አጠቃላይ የቤቶቹ ግንባታ ከ2ና ከ3 ዓመት ተኩል በኋላ የብድር አቅርቦት ችግር ተጨማሪ ግንባታ ማድረግ አላስቻለንም። ችግሩ እስኪፈታ ድረስ ግንባታ አይካሄድም። ኮርፖሬሽኑ ያለበትን ውዝፍ ዕዳ እስኪከፍል ድረስም ሲያገኝ የነበረው ብድር ተከልክሏል። ኮርፖሬሽኑ ካለበት ዕዳ ውስጥ 36 ቢሊየን ብር ተመላሽ አድርጓል። ቀሪ 37.7 ቢሊየን ብር ያልተከፈለ ውዝፍ ዕዳ አለበት። ለመክፈልም የተለያዩ አማራጮችን እያጤንን እንገኛለን። በአሁኑ ወቅት የኢትዮጵያ ንግድ ባንክ ብድር የሚሰጠው ለማጠናቀቂያ ስራ ብቻ ነው። ለሰፊ የቤት ግንባታ ግን ተጨማሪ ብድር አይሰጥም። ለልማት ተነሺዎች ቅድሚያ መስጠትን መመሪያው የሚያዝና የሚደግፈው ነው። ነገር ግን የኮንዶሚኒየም ዕጣ ጠባቂዎች ወደ ጎን ከመግፋት ጋር መገናኘት የለበትም። የቤት አቅርቦት ጉዳይ የ1997 እና የ2005 ዓ.ም የቤት ተመዝጋቢዎች ችግር ብቻ ሳይሆን በአጠቃላይ የቤት አቅርቦቱ አማራጭ የቤት ልማት ላይ እየተሰራ ነው። ከተለመዱት 40/60 እና 20/80 ቤቶች በተጨማሪ በ70/30 ፕሮግራም እና በመሀል ቤቶች አቅም ያላቸው እንዲገነቡ የሚያስችል አሰራር ተዘርግቷል። ኮርፖሬሽኑ እስካሁን የጋራ መኖሪያ ቤቶች ሲገነባ የነበረው በቦንድ ግዢ ነበር። አሁን ግን የከተማ አስተዳደሩ ካለው በጀት ላይ እየመደበ ብድሩን እየከፈለና ለኪራይ የሚሆኑ ቤቶች እየገነባ ነው። ከዚህ በተጨማሪ መንግስትና ባለሀብቶች ተቀናጅተው የሚገነቧቸው ቤቶች አሉ። ለዝቅተኛ የህብረተሰብ ክፍሎች እየተሰጡ ነው። የኮንዶሚኒየም ተመዝጋቢዎችን በተመለከተ ቁጠባ ያቋረጡ አሉ። ነገር ግን አሁንም ኮንዶሚኒየም ተመዝጋቢዎች የሉም ወይም ጨርሰን ሰጥተናል አላልንም። የኮንዶሚኒየም ተመዝጋቢዎች ቅሬታ ትክክል ነው። ነገር ግን ከተማው ያለበትን የቤት አቅርቦት ችግር ሲፈታ የተመዝጋቢዎቹም ችግር በዚያው ይፈታል። የነባሩ የዕጣ አወጣጥ ሂደት ቆሟል ወይም አልቆመም ብለን መናገር አንችልም። ምናልባት የባንክ ብድር ከተመለሰ እንደገና በሌላ ብድር ቤቶች ተገንብተው ለዕጣ ጠባቂዎች ለመስጠት ጥረት ይደረጋል። የተመዝጋቢዎች ዕጣ የማውጣት ሂደት ይቀጥላል ወይም አይቀጥልም የሚለው በቤት አቅርቦት ሁኔታው ይወሰናል ብለዋል። ከኮሪደር ልማት ተነሺዎች በአንድም በሌላም መንገድ ቢጣራ ተመዝጋቢዎች አሉ። ለኮሪደር ልማት ተነሺዎች የ40/60 እና የ20/80 ቤቶች ተሰጥተው አልቀው ወደ ኪራይ ቤት እየተገባ ነው። የኢትዮጵያ ሕዝብ እንባ ጠባቂ ተቋም ሕግና የአስተዳደር በደል ምርመራ ስራ አስፈጻሚ አቶ መንግስቱ ቀና በበኩላቸው በ1997 ዓ.ም ኮንዶሚኒየም ለማግኘት ተመዝግበው ዕጣ ያልወጣላቸውን በተመለከተ ኮርፖሬሽኑ በደብዳቤ መጠየቁን ገልጸዋል። ይሁን እንጂ በተደጋጋሚ ጥያቄ ቢያቀርብም ምላሽ አለመገኘቱን ነው አቶ መንግስቱ የገለጹት። እንደገና በደብዳቤ ተጠይቆ ምላሽ ካልተገኘ ወደ ሕዝብ ተወካዮች ምክር ቤት ለማምራት መታቀዱን ነው እንግዲህ የገለጹ።